ሰላም ጤና ይስጥልን ውድ የአስራት ሚዲያ ተከታታዮቻችን፣ በዛሬው ዕለት በኦሮሚያ ክልል በምዕራብ ወለጋ ደምቢዶሎ ዩኒቨርሲቲ የትምህርት ገበታቸውን እየተከታተሉ በነበሩ ተማሪዎች ላይ ታጣቂው የኦነግ ሸኔ ኃይል በእገታ መልክ ይዟቸው ከቆዩት እና በተአምር ከሁኔታው ከክስተቱ ተርፋ አመልጣ ከመጣችው ከአስመራ ሹምዬ ጋር ስለ ሁኔታው ቆይታ አድርገናል። እንድትከታተሉን ጋብዘናል። እሺ፣ በቅድሚያ እንኳን ከእገታ አምልጠሽ ወደ ቤተሰቦችሽ ለመቀላቀል አበቃሽ።
አሜን።
እስኪ በቅድሚያ ራስሽን አስተዋውቂ ለተመልካቾቻችን። ማለት
ስሜ አስመራ ሹሜ ይባላል። ያው ስማር የነበረው ከደምቢ ዶሎ ዩኒቨርሲቲ ነበረ እና አንደኛ ዓመት ተማሪ natural science ነው ተማሪ ነው የነበርኩ።
እስኪ አስመራ፣ እንዴት የመታገት አደጋ እንዳጋጠመሽ ከመጀመሪያው አንስቶ እስከ ታገታችሁበት ድረስ ያለውን እያንዳንዱን ብታስረጅን ለተመልካቾች።
ግቢ ላይ ያው መጀመሪያ ላይ ሲቀበሉን በሰላም ተቀበሉን። ከዛም በኋላ ትምህርት ጀምረን ደግሞ ትምህርት ጀምረን 3 ሳምንት ምናምን እንደተማርን በሶስተኛ ሳምንታችን ምናምን ግና እነሱ ተማሪዎች በቃ ምግብ ጥለው እንትን የኛ ተማሪዎች ምናምን ገላቸዋል ተባሉ። ያን ገለዋል ምናምን ተብሎ በወሬ ወሬ ሰሙ፣ ምግብ ጥለው ወጡ። ከዛም በኋላ ምንም ሰላም የለም። ማታ ላይ ምናምን የጋንት ልጆች ተማሪ ነበር፣ እሱን ገደሉት። የኛም ተገሏል ብለው ገደሉት። ከዛም በኋላ ምንም ሰላም የለም። ወተንም ገብተንም በቃ ምንም ሰላም የለም። ምንሄድም በፌደራል ነው፣ የሚያመጡንም በፌደራል ነው። ፌደራሎቹ አምጥተው ምናምን በልተን እዛ ምናምን መልሰው ያመጡናል። ዶርም ላይም እንደዛ በቃ በእነሱ ጥረት ነው እስከዛ እንትን ያለ አዛ ይሆናል ምናምን ብለን ደግሞ በቃ ምንም ሰላም የሌለ ሲሆን ደግሞ ዶርም ላይም እየረበሹና ሲያስቸግሩና ዱር ላይ ወጣን። 2 ሳምንት ተደፋና 2 ሳምንትም ተደፍተን መቶ ፕሬዝዳንቱ ምናምን በሁለተኛ ሳምንት አነጋገርና በቃ አስወጣን ምናምን ስንለውም አማራጭ የለም አሁንም አትወጡ ማለትና ከዛ ቀን ጀምሮ ግን ተማሪው በቃ አማራጭ ሲያጣ ህይወቱን ለማዳን ሲል እየበነነ እንትን አለ። እኛ ግን መጨረሻ ላይ ነበረ እንዲያውም ይሆናል አሁን ይረጋጋል አሁን ይረጋጋል እያልን መጨረሻ ላይ ወጣን። ስንወጣ ልክ ከደምቢዶሎ ጋምቤላ 30 ብር ትራንስፖርት ነበረች። ስንሄድ እዛ ላይ ሳንደርስ በባስ ነበር ሄደን የነበርና ልክ እየሄድን እያልን ሱዲ የምትባል ከተማ አለች። እዛች ላይ ስንደርስ ከከተማዋ ልፍ አድርጎ የሆነ በረሃ ነገር አለ። እዛ ላይ ደፋን። ህብረተሰቡ እዛው የነሱ አዛውንቶችም ነበሩ፣ የነሱ ተማሪዎችም ሌላ ነበርን፣ ተቀላቅለን የነበርን። ግና ህብረተሰቡ እንኳን እዛ ያለው አልለመናቸውም። በቃ እኛን መጡ አስወረዱና በረሃ ላይ ደፍቶና እነሱን አሳልፎ የነሱ ተማሪዎችም ነበሩ አሳልፎ ይዟቸው ሄደ። አዛኛን እንደገና መልሰው በጫካው ውስጥ አስገቡን። ጫካው በሩ ላይ ደግሞ ስንደርስ ደግሞ ህብረተሰቡ ትንሽ እንትን ነበርና ሰፈር ነበርና ህብረተሰቡ ወጥቶ እንኳን አማራ ጆሌ አማራ ጆሌ እያለ ያንን እየሳቀ ነው ምናምን ዝም ያለ ማለት ነው። አዛ ይዘውን ገቡ። በጣም ጫካው ቀጭን መንገድ ነው። በዚህም በዛም በጥቅጥቅ ያለ ጫካ ነው። ይዘውን ገቡ። ጫካውን ግማሽ መንገድ እንዳደረግን ምናምን ሴቶች መራመድ አቃታቸውና በቃ ወደቁ። እኔና ግርማ ፊት ለፊት ነበርን። ሴቶቹን ከኋላ እነሱን ተነሱ አትነሱ እያሉ እየጎተቷቸው ነው የነበረ። አዛ እኔ ጥፍ ብዬ ጫካ ውስጥ ገባሁ። ጫካ ውስጥ ገብቼ 3 ቀን ዛፍ ላይ ተንጠልጥዬ ያደርኩኝ። በሶስተኛው ቀን አማራጭ ጠፋ። እንዳንደውል እንኳን ስልካችን እዚሁ ላይ ስለቀሙን መኪናው ላይ። ከዛ በሶስተኛው ቀን ያንን ስወጣ የሆነ ሽማግሌ ሰው እያገኘኝ እና እሱ የት ነው የመታወቂያሽ ምናምን አለኝ። ሳሳየው ምናምን እሱ አለቀሰ። የኔ ልጆችስ ነገ ማልዳ እንደዚህ እኮ ነው የሚሆኑ፣ የኔ ልጆች ዩኒቨርሲቲ ያሉ ምናምን አለና የት ነው መሄድ የምትፈልጊው? አሁን ከፈለግሽው ቦታ ሰፈር የላክሽ አለኝ። እኔ መሄድ የምፈልገው መልሰው ወደ ደምቢ ዶሎ ለፌዴራሎች ወስደን ትሰጠኝ ነው አልኩት። እሺ በቃ እኔንም እንዳታስገድልኝ እንዳይነቃ ምናምን አለና ዛፍ ስር የሱን ጃኬት አለበሰና ደብቆ አስቀምጠኝ። መኪና ሲመጣ እሱ ለመነ። ከዛም በኋላ እሱ እና ያለኝ ሄጀን ገባነ ወስዶ እሱ ለፌዴራሎቹ ሰጣቸው። ለፌዴራል ሄጄ ነግሬ ነበር። 2 ቀን ምናምን ስብሰባ አደረጉልኝ። ያንን ያለውን የተፈጠረውን ችግር መረጃውን ሁሉን ነገር ነግራቸው ነበር። እስካሁን ግን ምንም የመጣ መፍትሄም የለም። ስነግራቸውም ቦታው እንኳን ለተማሪ ለፌዴራል የሚያስፈራ ቦታ ነው። እንግዲህ በተቻለን አቅም በዛ ያለውን ህብረተሰብም በቃ ያለውን መረጃ አጣሩ እንላለን፣ ሰራዊትም እንልካለን ብለው ነበር። እስካሁን ግን የመጣ መረጃም የመጣም information የለም። በታገቱ በሶስተኛ ሳምንታቸው ግና ሳምሪ የምትባል ጓደኛ አለችኝ። በቃ እሷ የእነሱን ስልክ ያገቷቸውን ስልክ ሰጧትና አስደውሏታኝ። እዛ ዘው ላይ ግና ነጻነት ኑሯት እንኳን እንድታወራ ምናምን እንትን አይሉም ነበረ፣ አይፈቅዱላትም ነበረ። ደህና ነኝ ደህና ነኝ ብላ ልጠይቃት ምናምን ሌላ ነገር ላወራ ስል ደህና ነኝ ብላ ዘገችው። በ text ስጽፍልኝ ግና በቃ ጫካውን ከሰዓት ሰዓት ይቀይሩታል። ዛሬ ያደርንበትን ጫካ ነገ ማልዳ አናድርበትም። በቃ ከሰዓት ሰዓት ጫካው ስለሚነቃ እየተባለ እንትን ይባላል፣ ይቀይሩታል። የሚያሳድሩልን ሸራ ላይ አንጥፈው ነው። እንደገና ደግሞ በቃ ምግብ እንኳን ሲያስፈልጓቸው ይሰጡና ሳያስፈልጓቸው አይሰጡንም። እና ለምንድን ነው የፈለጋችሁን ምናምን ስንላቸው አይ እኛ ከእናንተ ጋር ምንም ጠብ የለንም፣ በቃ ጠባችን ከመንግስት ጋር ነው። የአማራ ሕዝብ ወጥቶ በሞላ ሰላማዊ ሰልፍ ያድርግ። ሰላማዊ ሰልፍ ሲያደርግም ያን ጊዜ ዕለት መንግስት ምንድን ነው ብሎ ጥያቄ ሲጠይቅ ልጆቻችን ታግተውብናል ብሎ ሲል ጋን ጊዜ ጥያቄያችን ለመንግስት እናቀርባለን። አዛ መንግስት የጋን ጊዜ ጥያቄያችን ሲመልስልና እኛ እናንተን የጋን ጊዜ ወደ ሀገራችሁ እንመልሳችኋለን። ከዛ ውጭ ግና መንግስት የአማራ ሕዝብ ወጥቶ ሰላማዊ ሰልፍ አድርጎ መንግስት ጥያቄ ጠይቆ የእኛን ጥያቄ ካልመልስልን ከዚህ ጫካ የትም የትም መውጣት ቀስቀስ ማለት አትችሉም ብለው ነው ያሉን። እና ከቻላችሁ ከቻላችሁ ፌዴራል ላኩልን ምናምን አለችኝ። ከዛ ውጭ አሁን ከታገቱ ወር ከ2 ሳምንት እየሆናቸው ነው። በቃ ይኑሩ አይኑሩ አዚ ቤተሰብ ይጨናነቃል። ምንም information ም የለም እስካሁን ድረስ ማለት ነው።
በእገታ ወቅት ስንት ነበራችሁ? ማለት
18 ተማሪ ነበርን። ከ18
አማራዎች ብቻ ናችሁ ወይስ ሌላ ብሔርም አብሮ ነበር? በቃ
መኪናው ላይ የነሱ ህብረተሰብም ነበረ፣ ተማሪዎችም ነበሩ። እና የነሱን ተማሪዎች እንትን እንደውም የነሱ ተማሪዎች ለመለመን ምናምን ሞክረው ነበር ሲሏቸው በኦሮመኛ ሰደቧቸው። እነሱን ደንግጠው ጸጥ አሉ። እኛ የነሱ ህብረተሰብም ነበረ። የሆነ ሽማግሌም ኦሮመኛ ሰውዬ ተከትሎ እስከ ግማሽ ድረስ ለምኗቸው ነበረ። ዘመድ ከሆን ከዚሁ ላይ እንዳልከተከተ ወስጀን የምዘፈዝፍህ አሉተኝ። እንደዛ ሲሉተኝ እንደገና እያለቀሰ ተመልሶ ሄዶ ከመኪና ውስጥ ገባ።
ከዛ ማለት እናንተን ብቻ አማራዎችን ብቻ መርጠው ነጥለው ወሰዷቸው።
አዎ እኛን አማራዎች፣ አዎ እኛን አማራዎችን ብቻ ነው ያስወረዱት።
ካገቷችሁ በኋላ ከእናንተ ምን እንደሚፈልጉ ገልጸውላችኋል አጋቾቻችሁ?
አልገለጡልንም።
እንዲሁ ነው ዝም ብለው የወሰዷችሁ?
ውረዱ እኛ ከምንላችሁ ቦታ ትሄዳላችሁ አሉና ከዛም በኋላ በቃ የፈለጋችሁት ነገር ካለ ስልካችን ብራችን እንስጣችሁ ስደዱን ምናምን አሉ። ስንላቸው እኛ ከምንላችሁ ቦታ ዝም ብላችሁ ቀጥላችሁ ትመጣላችሁ አሉና እዛ እንዳሉን ወረድና ያንን ጫካ ውስጥ ይዘውን ገቡ።
አንቺ ለፌዴራሎቹ እንዳመለከትሽ ገልጸሽልናል። ፌዴራሎቹ እንዲሁ የሰጡት መልስ ምን፣ ለአንቺስ ምን መልስ ሰጡሽ? ታጋቾቹንስ ለማስለቀቅ ያደረጉት ጥረት እንዳለ የምታውቂው ነገር አለ?
ኧረ ምንም ጥረት እስካሁን ድረስ እያደረጉ የለም። ሲጀመርም እስካሁን ድረስ አዩ እንደውም ያንዱ ታጋች ወንድ ልጅ ማለት ነው፣ እሱ ስሙን አልያዝኩትም፣ የቡሬ ሰው ነው። እና ሄዶ እስከዛው ድረስ እሱ ራሱ ፌዴራሎችን ለማነጋገር ሞክሮ ነበረ። ግና ሄጄ እንኳን አለ በቃ ውሎዬን እንደ ዛሬ ሄጄ 2 ቀን በሞላ ብሬን ተበዝብዤ ነው የመጡ እንጂ እዛ መጨረሻ ላይ በሶስተኛው ቀን እዛው ላይ በቃ ነገ ማልዳ ነገ ማልዳ አስለቅቀን እንሰዳችኋለን። ነገ ማልዳ በቃ አሁን ግማሽ መንገድ አድርገዋል እንትን እያሉ እየመጡ ነው። ነገ ማልዳ ተለቀው ወደ አገር ቤት ይገባሉ። አሁን አንተ አገርክን ሂድ ሂድ ሂድ፣ አንተ እዚህ ከመጣ ደግሞ ደህና የተለቀቁትን ልጆች ታስጎዳቸዋለህ ምናምን አሉኝ አለ። በባለፈው እዛ ፖሊስ ኮሚሽን ምናምን እሱ ተሰባስቦ አንቺ መኖር አለብሽ ለመረጃነት ምናምን ብለውኝ ሂጄ ነበረ። እሱም ራሱ እስከዛ ሄዶ አሹፋው እንትን ብለው ነው የላኩበት እንጂ የነሱ ተማሪ ቢሆን ኑሮ ግን አንድ ቀን ራሱ አያሳድራቸውም ነበር፣ ያስለቀቋቸው ነበር። የኛ ተማሪ ግን እስካሁን ድረስ ምንም information የለም። ምንም ይኑር ምንም በቃ
ከታጋች ቤተሰቦች ነው የሄደው ሰው
አዎ የወንዱ ልጅ ማለት ነው።
የወንዱ ቤተሰብ ጓደኛሽ ጋር አንድ ቀን እንደደወለችልሽ ገልጸሽልናልና እስኪ እንደው በደወለችልሽ ወቅት እነሱን በምን አይነት ሁኔታ ነው አጋቾቹ የያዟቸው የሚለውን ብትገልጭልን።
አዎ አዎ።
በአጋቾቹ ላይ እየደረሰባቸው ያለ አካላዊም ስነ ልቦናዊም ሆነ ለጾታዊ ጥቃት አለ ወይ? የነገረች ነገር ካለ።
በታገቱ በሶስተኛ ሳምንታቸው አንድ ቀን ደወለችልኝ። ከዛ ውጭ ግና ደውላልኝ አታውቅም። ያው እስካሁን ድረስ ምንም information እንደሌላቸው።
ማለት እንደው የነገረችሽ ነገር አለ በደወለችልሽ ወቅት ይሄን ይሄን ነገር አጋጥሞናል፣ እንዲህ ሆነናል፣ እንዲህ ተደርገናል፣ ወይም እስቲ እንደው የነገረችሽ ነገር ካለ በስልክ ስታወሩ።
አዎ አይ እንደሚያንገላቷቸው ነው፣ ወንዶችን እያሰሩ ምናምን እንደሚያንገላቷቸው፣ እነሱንም ያው በህይወታቸው ላይ ጠባሳ እንደሚያሳድሩባቸው ያን ጻፈችልኝ፣ በ text ነው የጻፈችልኝ። ከዛ ውጭ ግና ምን information የለም። እኛን ይደፍሩናል አለች፣ ወንዶችን ደግሞ አስረው ምናምን ይደበድቡናል አለች።
ከታገታችሁበትን ቀን ታስታውሻለች? ቀኑን?
አሁን ታህሳስ፣ አሁን ጥር አይደለም፣ ታህሳስ 24 ላይ መሰለኝ የታገተ። አዎ ብቻ በ24 እንደሆነ አስታውሳለሁ። አሁን ወር ከ2 ሳምንት እንደሆናቸው ነው።
ወር ከ2 ሳምንት፣ ከዛሬ በፊት ወር ከ2 ሳምንት ማለት ነው።
አዎ።
አንቺ ወደዚህ መቼ ደረስሽ?
ቀኑን አላስታውስም እንጂ ይኸው 3 ሳምንት ምናምን እየሆነኝ ነው ከዚህ ከመጣሁ ማለት ነው።
አንቺ ከእገታው አምልጠሽ ከወጣሽ በኋላ ለሚመለከተው የመንግስት አካል አመልክተሻል ወይም አሳውቀሻል?
እዚህ ነው፣ እዚህ ፖሊስ ኮሚሽን ባህር ዳር ነው።
ባህር ዳር። አዎ።
ፖሊስ ኮሚሽንና ብዙሃን መገናኛ ደግሞ አንዱ ደግሞ አላወቅኩትም እንጂ ሶስት መስሪያ ቤት ነው ብቻ ሄጄ ገብቼ ምናምን ተናግሬያለሁ። ግን ከሶስቱ መስሪያ ቤት የህግ አካል ምናምን ተብሎ ነው ፖሊስ ኮሚሽን መሰለኝ ከገባሁበት ላይ አዛ ላይ ሄጄ ስነግረው እሱ እኔን ለመሳደብ ራሱ ሞክሯል። አዛ እኔም እንዲሁም ተናድጄ ምናምን ጥሌ ወጣሁኝ። እዛ እነሱ ከቤተሰብ ጋር ምናምን ተነጋግረው ወጡ። እጄ ይሄን የተፈጠረውን ነገር ስነግረው ይሄ ውሸት አተዋሽ፣ አንቺ ገና የምታድጊ ልጅ አይደለሽ፣ ለምንድን ነው ውሸት የምታዋሽ? አትውጡ እየተባላችሁ እንኳን እየተባላችሁ እናንተ በመብታችሁ ነው ወጥታችሁ የመጣችሁ። አትውጡ እንባል እኮ እኔ የዋሸው ያየሁትን አይኔ ያየው ነው የምነግርህ እንጂ አትውጡ ሰላም ሲኖር እኮ ነው እኛም እኮ ልንማር እውቀት ልንሸምት ቤተሰብ ይሆናል ብሎ ያለውን የሌለው ነው ተበድሮ የላከን እንጂ እዛ ፖለቲካ አይደል ልንደረድር ወይም እንትን ልንል አይደለም እንትን ያልና አዚህም ቢሆን ባህር ዳርም ቢሆን እያየናቸው ስለሆነ ስለዚህ ውሸት አትዋሻ አለ። እኔ የዋሻው አይደለም እውነቱን ነው የተፈጠረውን ነገር እየነገርኩ ያለ። አንቺ የምታድጊ ልጅ አንደኛ ተማሪ ነሽ፣ የውሸት ፖለቲካ እያልሽ እየመጣሽ እንደዚህ አይባልም ብሎ ዘብሎ ምናምን ሰደበኝ። አዛ እኔ ውሸት አይደለም እውነቴን ያየሁትን
ይሄን የምልሽ ፖሊስ ኮሚሽን መስሪያ ቤት ላይ ያገኘሽው ሰው ነው?
አዎ እላይ ምናምን ወጣ ምናምን ያው እንትን እንጂ ሰደበኝ። ተናድጄ ምናምን ወጣሁኝ። እነሱ ጋር ተነጋገሩ። እዛ ቤተሰቡ ሁላ እንዲሁም እንትን ይሄ ያደረገ ሌላ ቤተሰብ ነው እንትን ያለ መጀመሪያ የራሳችን ልጆች መቅጣት አለብን ምናምን አለ። አይ የራሳችን ልጆች እንትን ቢባልም አንድ ተማሪ በእርግጥ መጥፎ ሰው እንዳለ ሁሉ ደህና ሰው እንዳለ ሁሉ መጥፎ ሰው አይጠፋም። ስለዚህ አንድ ተማሪ በፈጠረው ችግር ደግሞ ደህና ሰው እነሱ እንደዚህ ናቸው ሁሉም ህብረተሰብ ሊሰደብ ወይም እንትን ሊባል አይደለም። በእርግጥ እንኳን እዚህ ዩኒቨርሲቲ ከፍ ያለ ይቅርና አምስት ስድስተኛ ክፍልም እያለ እኮ ተማሪ የማይረብሽ እንትን የለም። ግና የእነሱ ህብረተሰብ ሲባል መጥፎ ናቸው ምናምን ብዬ እንደዚህ የእነሱ እንትን ስለ እሱ እኔን እዛ ላይ ሊሳደም ገባ። እኔ በግማሽ ምናምን አቋርጬ ጥሌ ወጣሁኝ። እነሱ ቤተሰብ ጋር ተነጋግሮ እነሱን ራሱ እዛ አላብሶ ምንም አይሆኑም እንግዲህ ያለው መረጃ ይጣራል። ግን የራሳችሁ ልጅ መጀመሪያ ስርዓት አስይዙ አለ። ከዛ የግርማሽ አባት አይ እኛ ያን ልጅ የፈጠረው ችግር ሌላ ነው፣ እነዚህ የተፈጠረባቸው ችግር ሌላ ነው። እነዚህ በስርዓት ነው ያደጉ። ያን በቃ መጥፎ ልጅ ሊሆን ይችላል። አንድ ተማሪ ባመሰው ሌላው ተማሪ ሊሰደብ አይችልም። በቃ የሁሉም ህብረተሰብ ልጅ እኮ ወይም በስርዓት አላደገም ተብሎ አይባልም። ያን ሌላ ነው፣ ይሄ ሌላ ነው፣ የሚያገናኘው ጉዳይ የለም አለ። ከዛም በኋላ ደግሞ ደሴ ላይ ምናምን ያልሞተውን የዛኔውን ቀን ማለት ነው የእናንተ ተማሪዎች አሁን ምን እደው የመጣባችሁ ነው ማይ እንትን
ከዛ በኋላ እንደው ለማረጋገጥ ማለት ደግማችሁ ጠይቃችኋል ወይም ቤተሰቦቹ እንደሚጠይቁ መረጃው አለሽ?
ድግሙ እንትን አይ ቤተሰቦቹ ራሱ ሄደው ማለት ነው ከዛ ቀደም ሄደው እንትን ብለዋል።
ፖሊስ ጋር
ከዛ ቀደም ግና ፖሊስ ኮሚሽን ሄዶ እንትን ስላለ ሳመለክት አለ ምን ብለህ በዘንድሮ ወራት ልጅህን ሰደድክ፣ በዘንድሮ ወራት ለምን ትሰዳለህ? ቢመጣላትስ ውጤት ለምን ትሰዳለህ ብሎ ነው መልስ የሰጠኝ። አዛም በኋላ ደግሞ ሄዶ ምናምን ሲመላለሱ ራሱ እነሱ ዝቅ እየተደረጉ እየታዩ እንደ ቆሻሻ እየታየ አላስገባም ብለው እንኳን መልሰው ነው እያለቀሰ ተመልሶ የመጣ። ውጤት መጦላት እንዴት ነው አትሂጂ ብዬ ልላት ነው። አይ በዘንድሮ ወራት ቢመጣላትም ለምን ሰደድክ ልጅህን ተብሎ ምናምን መጥቶ እዚህ ራሱ የነገረኝ የበላይነሽ አባት ማለት ነው። እሱ ራሱ እንደዛ ከመባልም የደረሰበት ሰዓት አለ እዚህ ባህር ዳር ማለት ነው። እና እዛን ስቼ ከመጣሁ ራሱ እኔ አይምሮዬ ትክክል አይደለም። በቃ አልጨናነቅም ብዬ በቃ ቁጭ ካልኩበት ራሱ አይምሮዬ ይጨናነቅብኛል። ዝም ብሎ ማለት ነው በቃ አይምሮዬ ትክክል አይደለም። አንደኛ ደግሞ እዚህም ብራ
የሚያንገላቷችሁ ምናምን ትዝ እያላችሁ?
አዎ ትዝ ይለኛል ሁኔታቸው ምናምን በቃ አስወርደውና ምናምን ይዘውና አካሄዳቸው ሁኔታው የነሱ እዚህ መጥቶ እንደገና አላማዬ በራሴ መዛባቱ የተነገርኩት ይሆናል ብዬ ይሳካል ብዬ እጄ እንዲሁ አላማዬ እንትን በማለቱ እዛ ገጠር ስሄድ ራሱ እኔ ምንም በቃ አይምሮ እየተበላሸ ነው ያለ። እዚህ ይሆናል ብለው እዚህ ለነሱ ሸክም እኔ እዛ ወጪ አስወጥቼ ሄጄ ነበር። እዚህ 300 ብር በሌለ ቤታቸው እንኳን እዚህ ዶርም በቃ ትጨናነቃለች ተብዬ ነው እዚህ ተከራይቼ ማለት ነው እንትን እያልኩ ያለው። እዛ ገጠር ስሄድ አንድ ላብድ ነው የምደርስ። በቃ ህብረተሰቡም እንትኑም አራሴም አላማ የመዛባቱ ቤተሰቦችን ሁኔታቸውን ሳያቸው እንትን እያልኩ ነው ያለው የተጨናነቅኩ ማለት ነው።
የምታስተላልፊው መልእክት ካለ እድሉን ልስጥሽ።
አሁንም የአማራ ተማሪ በቃ ጭቆና እየደረሰበት ከህዝቡም ጀምሮ በቃ መንግስት ለአማራ ህዝብ እንክብካቤ ወይም እንትን ግዴታውን እየተወጣ አይደለም። በቃ የመንግስት ተብሎ ስሙ እንትን ተብሎ ላይ እሱ ደግሞ የተሰጠውን ኃላፊነት ደግሞ በአግባቡ መወጣት አለበት። እንደገና ደግሞ እኛ ተማሪዎች በቃ ቤተሰብ መተን ይሆናል ብለን እንደነበረ አዛ ሰላም ከሌለበት ሀገር እንትን አልን ዙረን መተን አሁን እዚህ ቤተሰብ ከቤተሰብ ሸክም ሆነን እዚህ እንደገና ለነሱም ሸክም ሆነናቸው ነው ያለነ። አሁንም ቢሆን መንግስት ደግሞ ያለውን ነገር አመቻችቶ በየክልላችን በቃ ትምህርታችን እንድንቀጥል ነው። እኔም ካሁን አሁን ጀምሮ እዚህ ስመጣ ይሻለኛል እንጂ እዛ ገጠር ምናምን ሲሄድ አይምሮ እየተጨናነቀ ራሱ እየነደደኝ እንትን እያልኩኝ አንደኛ ወይ ባላማዬ አልቆምኩኝ፣ ሁለተኛ ቤተሰቦችን አቆዛቆዤ፣ ሶስተኛ ደግሞ አይምሮ እየተዛባ በቃ እየተናደድኩና እንትን እያልኩ ነው ያለው። ስለዚህ መንግስት የሆነ ነገር መፍትሄ ሰጥቶ ደግሞ በየክልላችን ትምህርታችን ብዙ ተማሪዎችን እዚህ ተፈናቅለው ስላሉ እንትን ብሎ በየክልላችን ትምህርታችን እንድንቀጥል ከራሴም ጀምሮ አላማዬ እንዲዛባ አልፈልግም። ነገ ማልዳ ለራሴም ተስፋ ኑሮኝ ለሀገሬም ተስፋ ሰንቄ ስለምማር በቃ ትምህርቴን እንድንቀጥልና ሁላችንም መንግስት የተሰጠውን ኃላፊነት በአግባቡ ሰጥቶ በቃ በየክልላችን ትምህርታችን እንድንማር የታገቱት ወንድሞቻችን ያለ እስክሪብቶ ያለ ደብተር የሚያውቁት የለም፣ እውቀት ሊሸምቱ ነው የሄዱ። መንግስት የሆነ መፍትሄ ፈጥሮ ልጆች ወደ ሀገራቸው እንዲመለሱ ነው የምለው።